ዘጸአት ምዕራፍ 2 ላይ ነው። እግዚአብሔር መቼም ያያል፣ ያለንበትን ሁኔታ ይመለከታልና ይወጣል ጥቅስ ይኸውና ዘጸአት ምዕራፍ 2 ላይ 2 ቁጥር 24 ላይ እንደዚህ ይላል፣ እግዚአብሔርም የለቅሷችሁን ድምፅ ሰማ። የምናችሁ የለቅሷችሁን ድምፅ ሰማ ይላል። የወጣ ጥቅስ ነው ይሄ ነው። እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔር የእስራኤልን ልጆች አየ። እግዚአብሔር በእነሱ ያለውን ነገር አወቀ። አቤት በእኛ ቤት ብዙ መስዋዕትነት አለ። እግዚአብሔር ያየው ብዙ አየ፣ አወቀ። ቃል ኪዳንን የሚያስብ አምላክ፣ ጩኸትን ለቅሶን የሚሰማ አምላክ፣ የምንጎበኝበት፣ የምንታሰብበት፣ ከፍ ከፍ የምንልበት፣ እግዚአብሔር በእኛ የሚጠቀምበት ዘመን ይህ ዘመን ነው። እግዚአብሔር በአንቺ ይጠቀማል። እግዚአብሔር በአንተ ይጠቀማል። ነገር ግን በጸሎት ተገኝለት። ይፈልጋል። አትንቀሽቀሽ፣ ባቴላ አትሁን። እንትና ጋ ፈውስ ፍለጋ፣ እንትና ጋ እንትና ጋ እግዚአብሔር እንትና ጋር አይደለም አሁን አንተ እንድትሄድ የፈለገው፣ ራሱ ጋር መጥተህ ቁጭ እንድትል በጸሎት በጾምና በጸሎት ከቃሉ ጋር ህብረት እንድታረግ። ስለዚህ እግዚአብሔር የልቅሷችሁን ድምፅ ሰማ ይላል። ለምን አለቀሱ ሲባል መከራ በዛባቸው፣ መገፋት በዛባቸው፣ ጭቆና በዛባቸው። እስራኤላውያን መገፋትን አትጥሉ፣ እናንተ አትግፉ እንጂ መገፋትን አትጥሉ፣ መናቅን አትጥሉ። መናቅ አንድ መዝሙር አለ፣ የኤልያስ አብጤ መዝሙር በጣም ነው ማስተምራት ልጅ ከፈተችልኝ። እኔ በእንባ የታጠብኩ ነበር የምሰማው። ለምን የምታለቅሰው አለች። እኔ ያሳለፍኩት መንገድ እግዚአብሔር የለቅሷችሁን ድምፅ ሰማ። እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ ይላል። Wow! ምንድን ነው ከታምራትና ከባለቤቱ ጋር? ምንድን ነው ከኑናኤው ዓለም አቀፍ ክርስቲያን ጋር? 2008 በኢትዮጵያ አቆጣጠር ሌሊት እንዲህ አለ፣ Globalization አለ። Globalization መጽሐፍ ያሳተምኩ ይመስለኛል። በእያንዳንዱ መጽሐፍ ላይ globalization globalization የሚል ድምፅ ሰማ ነበር። ከትላንት ወዲያም ይመስለኛል ሁለት ቀለበት፣ እነዚህ ሳይሆን ሌላ ቀለበቶች አሉ፣ በጣም ሰፋፊ፣ በጣም የሚያምሩ እነዚህ ቀለበቶች አሉ እንዲህ ይለኛል። አዎ ቃል ኪዳን ከኔ ጋር ይሄ ሰማይና ምድር የፈጠረ አምላክ ከአንቺ ጋር ቃል ኪዳን አድርጓል። ቃል ኪዳናችን የሚታሰብበት እግዚአብሔር ወደኛ እየመጣ ነው ያለው። ለምድር በረከት፣ ለምድር ጨው፣ ለምድር ብርሃን ሆነን የምንገለጥበት፣ ለትውልድ በትውልድ በጠማማና በመጥፎ ትውልድ መካከል ስንመላለስ ያለ ነቀፋ ያለ ነውር በእነሱ መካከል የሕይወትን ቃል እያቀረብን በዓለም እንደ ብርሃን እንታያለን። እኛ የትውልድ ምሳሌዎች ነን። በእርግጠኝነት ብዙ ሰዎች እኛን ሲያዩ ይጽናናሉ፣ ስለ ጸሎት ያስባሉ፣ ስለ ወንጌል መነቃቃት ያስባሉ። ለምን ጽናት? ምንም የለም፣ እንጸናለን። እግዚአብሔር እየመጣ ነው ያለው።
እግዚአብሔር ወደ ኑናዩ ዓለም አቀፍ ክርስቲያን እየመጣ ነው። እግዚአብሔር ሊጎበኘን፣ እግዚአብሔር ሊያነሳን፣ እግዚአብሔር ሊያከብረን፣ እግዚአብሔር በአውሮፓ ሊያዞረን፣ እግዚአብሔር በአፍሪካ፣ እግዚአብሔር በአረብ ኤሚሬቶች፣ እግዚአብሔር እየመጣ ነው ያለው። እግዚአብሔር ኢትዮጵያን አሳልፎ ሰጥቶናል። እንደ እንጀራ እንበላታለን። እኛ ኢትዮጵያን ጠቅልለን ለወንጌል እናስረክባለን። አፍሪካን ለወንጌል፣ አረብ ኤሚሬቶችን ለወንጌል፣ አውሮፓን፣ አሜሪካን ለወንጌል። ሃሌሉያ። ስለዚህ እግዚአብሔር ወደ አንቺ እየመጣ ነው። እግዚአብሔር ይጠቀምብሻል። እግዚአብሔር ይጠቀምብሃል። ይህን ብላቴና እግዚአብሔር ይጠቀምበታል። እግዚአብሔር በእኛ ይጠቀማል። እኛ የከበረን ዕቃዎች ነን። እኛ ወንጌል የሚነገርብን ዕቃዎች ነን። ይህን የእግዚአብሔርን ቃል ይዘን የምንዞር የትውልድ መድኃኒቶች ነን። ይህንን ነው ልንናገር የተጠራ ነው። ከዚህ ውጪ ወደ ውጪ፣ ከወንጌል ውጪ ወደ ውጪ። እኛ ወንጌል ዓላማችን ወንጌል ወንጌል ይዘን እንዞራለን። የተፈጠረው ለወንጌል ነው። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ጸሎት በጣም ወሳኝ ነው። አንድ ቦታ እናነባለን። እሺ፣ አንድ ቦታ አዲስ ኪዳን ላይ ጳውሎስ ኤፌሶን ምዕራፍ 6 ላይ፣ ኤፌሶን ምዕራፍ 6 ላይ፣ ሃሌሉያ። የትውልድ በረከት ነን እኛ፣ ለትውልድ ምሳሌዎች ነን። ትውልድን እንቃኛለን። ጊታር ሳይቃኝ ድምፁ እንደማያምር እግዚአብሔር እኛን በቃሉ እየቀረጸን ነው። አንድ ሰው ወደ አንድ መስሪያ ቤት ሲሄድ ይጠየቃል። ጥያቄ፣ ስንት ዓመት ሰርተሃል ይባላል። ተምረሃል ወይ ይባላል። እስከ ስንት ተምረሃል? እግዚአብሔር ቤት እንደዚህ የለም። አንተነት ብቻ ነው የሚፈለገው፣ ፈቃደኛ መሆንህ ብቻ። ራሱ እንደወደደ ይቀርጽሃል። የተማረ ይምጣ ያልተማረ ይምጣ፣ ሁለቱም ግን ፈቃደኞች ናቸው ወይ ለወንጌል? የመማርና ያለመማር ጉዳይ በእግዚአብሔር ፊት ይህን ያህል ቦታ የሚሰጥ ጉዳይ አይደለም። የሚፈለገው ፈቃደኛ ነሽ ወይ ለወንጌል ስራ? አንቺ ለእግዚአብሔር የሚጠቀምብሽ ፈቃደኛ ነሽ ወይ? እኔ ፈቃደኛ ነኝ። አንቺስ? አንተስ? እስቲ እኔ ፈቃደኛ ነኝ በሉ እስቲ።
እኔ ፈቃደኛ ነኝ።
አዎ። ማነው ኤፌሶን ምዕራፍ 6 ላይ እናነባለን። እንደዚህ ይላል ከቁጥር 6 ጀምሮ፣ በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከሥጋና ከደም ጋር አይደለም፣ ከአለቆች ከሥልጣናት ጋር፣ ከዚህ ዓለም ከጨለማ ገዢዎች ጋር፣ በሰማያዊ ስፍራ ከክፉ መንፈሳዊ ሰራዊት ጋር እንጂ። ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅ ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻቸው ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፉውን ፍላጻ ሁሉ ልታጠፉ የምትችሉበትን የእግዚአብሔርን የእግዚአብሔር የእምነት ጋሻ አንሱ፣ የመዳን ራስ ቁር፣ የመንፈስን ሰይፍ ያዙ። በጸሎት ጊዜ የመንፈስ ሰይፍ ያስፈልገናል። ያ የመንፈስ ሰይፍ የእግዚአብሔር ቃል ነው። ይኸው ተመልከቱ። የመዳን ራስ ቁር። የመዳን ራስ ቁር ማለት ምን ማለት ነው ሲባል በአእምሮ መታደስ መለወጥ። ምክንያቱም ሰይጣን ፍላጻውን የሚወረውረው ጭንቅላታችን ጨርቅ እዚህ ጋር spirit እዚህ አካባቢ ካለ በምትሄዱበት ቦታ ላይ ሰይጣን እንዳለ የሚታወቁ በፍላጻው ነው። ተቃዋሚዎች እናንተ ሲቃወሙ ራስ ምታት ከዚህ ከፍሎ የእናንተ አይሆንም። አንዳንድ በዚህ እናውቀዋለን። ስለዚህ የመዳን ራስ ቁር፣ የመዳን ራስ ቁር፣ የመንፈስ ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ከዛ ቁጥር 18 ላይ እንደዚህ ይላል፣ በጸሎት በልመና ሁሉ ዘወትር በመንፈስ ጸልዩ። መቼ መቼ? ዘወትር፣ ሁል ጊዜ በጸሎት በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ሁለት ጊዜ ለምኑ፣ ለምኑ። እግዚአብሔር ሳምንት ሰኞ ዕለት አንድ ሴት ደወለችልኝ፣ እንደዚህ አለች። አንድ ነቢይ ደወለችልኝ፣ እንደዚህ አለች፣ ስለ አንተ እየተጋሁ ነው አለች። መንፈስ ቅዱስ ጸልይለት ይለኛል አለች። እኔ ሌሊት የጸለይኩትን ጸሎት እሷ ደገመችልኝ። ዓይኖች እንዲከፈቱ የኔ ጸሎት ዓይኔን ክፈት ነው። ልቦናዬን ዓይን አብራ ነው። የሕይወት ወንዝ ይፍለቅ ነው። ሃሌሉያ። ስለዚህ ጸሎት ብርቱ ትግል ያስፈልገዋል። እግዚአብሔር ለምስጋና እስኪያቆመን ድረስ እግዚአብሔርን ልናሳስበው ይገባል። መጀመሪያ ያነበብኩትን ቃል ላንብብና መልእክቴን በዚህ ላቁም። የዛሬውን መልእክቴ ኢሳይያስ 62 ላይ ቁጥር እንደዚህ ይላል፣ ኢየሩሳሌም ሆይ ጉበኞችን በቅጥር ላይ አቁሜአለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔር የምታሳስቡ ይልና ኢየሩሳሌምን እስኪያጸና በምድር ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእሱ ረፍት አትስጡ ይላል። አያችሁ ምን እንዲያደርግ? በጣም ወሳኝ ነገር ነው ይሄ። እግዚአብሔር ለምስጋና እስኪያቆመን ብዙዎች በኑና እዩ ዓለም አቀፍ ክርስቲያን መጥተው ለምስጋና እጆቻቸውን እስኪያነሱ ድረስ ባረካቸው፣ ጎበኛቸው። ሃሌሉያ! ይህ ዘመን ቅርብ ነው። እግዚአብሔር በዚህ ዘመን ጉብኝቱን ጀምሮልናል። ተመልከቱ፣ እናንተ እግዚአብሔር የምታሳስቡ ኢየሩሳሌምን እስኪያጸና። Church የምትጸናው በጸሎት ነው እንጂ በትንቢት አይደለም። ጸንታ እንድትቆም፣ ስር እንድትሰድ፣ ስር ከሰደደች በኋላ በትክክል ከቆመች በኋላ ማበብ መብቀል ትጀምራለች፣ ማደግ ትጀምራለች፣ ፍሬ መስጠት ትጀምራለች። ብዙዎች ፍሬዋን እየበሉ ጌታን ያመሰግናሉ። የኑና እዩ ዓለም አቀፍ ክርስቲያን እግዚአብሔር ሁሉ ጊዜ የማሳስበው ቃል እንደዚህ ነው። ለአሕዛብ በሩቅ ምልክትን አቆማለሁ፣ ከምድር ዳርቻ በፉጨት እጠራቸዋለሁ፣ እነሱ የተጣደፉ ይመጣሉ ይላል። በመካከላቸው ደካማና ስንኩል የለም፣ የሚተኛና የሚያንቀላፋ የለም። የወገባቸው መቀነት አይፈታም፣ የጫማቸው ማዘቢያ አይበጠስም። ይህ ትውልድ በኢየሱስ ስም ለኑና እዩ ዓለም አቀፍ ክርስቲያን ይለቀቅ፣ በኢየሱስ ስም ይለቀቅ። ይህ ትውልድ በኢየሱስ ስም ይለቀቅ። የማያንቀላፋ ትውልድ፣ ደካማና ስንኩል የሌለባቸው ትውልድ፣ ጽድቅን የተራበ ትውልድ፣ ታማኝ የሆነ ትውልድ፣ የጫማ ማዘቢያ የማይበጠስ። የጫማ ማዘቢያ ማለት የእግዚአብሔር ቃል ማለት ነው። ይሄ ቃል አለቀብኝ የማይል ትውልድ፣ ቃሉን ዕለት ዕለት ቀን ከዕለት የሚበላ የሚጸልይ ታማኝ የሆነ ትውልድ የሚረከበን ትውልድ። ሃሌሉያ! እግዚአብሔር እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድር ላይ ምስጋና እስኪያደርጋት ድረስ፣ በምድር ላይ ምን ምስጋና እስኪያደርጋት ድረስ። ኑና እዩ ዓለም አቀፍ ክርስቲያን ለትውልድ በከፍታ በተራራ ላይ እስክትቆም ድረስ እንዲህ ያለ 2016 ላይ ከተራራው ላይ ቀንበጥ አምጥቼ ተራራው ላይ ተክላታለሁ አለና ስለ ባንግላዴሽ ስንጸልይ ለብዙዎች መጠለያ አደርግሃለሁ አለ። ለብዙዎች ማረፊያ፣ ብዙዎች መጥተው በኑና እዩ ዓለም አቀፍ ክርስቲያን ላይ ያርፋሉ፣ እፎይ ይላሉ፣ ድሆች ይበላሉ፣ የታሰሩ ይፈታሉ፣ አንካሶች ይዘላሉ፣ ደንቆሮ ጆሮቻቸው ይከፈታል፣ አንካሶች ይዘላሉ፣ መናፍስቶች ይመታሉ፣ ትውልድ ነፃ ይወጣል፣ ሀገር ትበለጽጋለች። እኛ የትውልድ በረከት ነን፣ ለአገር በረከት ነን፣ ለዓለም በረከት ነን፣ ለአፍሪካ በረከት ነን፣ ለአውሮፓ በረከት ነን፣ ለሩቅ ምስራቆች በረከት ነን፣ ለአረብ ኤሚሬቶች በረከት ነን፣ ለአሜሪካ በረከት ነን፣ ለአውሮፓ በረከት ነን፣ ለአፍሪካ በረከት፣ ለኢትዮጵያ በረከት ነን፣ ለአዲስ አበባ በረከት ነን፣ ለትውልድ ምሳሌዎች ነን። ሃሌሉያ! እናመሰግናለን። በኢየሱስም